የህብረተሰቡን የልማት ጥያቄ ለመመለስ ተገቢውን ገቢ መሰብሰብ ያስፈልጋል። ለዚህም የገቢው መዋቅር ገቢን በመሰብሰብ ኃላፊነቱን ይወጣል። የደቡብ ክልል ገቢዎች ቢሮ በ2014 አፈጻጸምና በ2015 እቅድ ላይ ሴክቶሪያል ጉባኤውን በሆሳዕና ከተማ ባካሄደበት ወቅት በቀረበው ሪፖርት በተጠናቀቀው በጀት ዓመት ከእቅድ በላይ ገቢ መሰብሰብ መቻሉ ተገልጿል። በመዋቅሩም የሥነ ምግባር ጉድለት የታየባቸው 203 ሰራተኞች ላይም አስተዳደራዊና ሕጋዊ እርምጃዎች መወሰዳቸው ተመላክቷል። በመረጃ አያያዝ፣ የገቢ ስርዓቱን በቴክኖሎጂ ማገዝ፣ ያለደረሰኝ ግብይት መፈጸምና ሕገወጥ ደረሰኝን መጠቀም እንዲሁም ሌሎች ተግባራት መታረም የሚገባቸው እንደሆኑ በሪፖርቱ ተጠቅሷል። በተጠናቀቀው በጀት ዓመት በገቢ እቅዱ ላይ በቂ ቅድመ ዝግጅት በመሰራቱ የተሻለ ገቢ መሰብሰቡን የገለጹት የቢሮ ኃላፊዋ ወይዘሮ ዘይቱና ኢብራሂም በሁሉም የገቢ ርዕሶች ላይ ገቢ መሰብሰብ፣ የሕግ ማስከበር ተግባር፣ የግንዛቤ መፍጠር ስራዎችና የታክስ ስርዓቱን በቴክኖሎጂ የማገዝ ስራዎች በመሰራታቸው በተጠናቀቀው በጀት ዓመት ከእቅድ በላይ ገቢ መሰብሰባቸውን ተናግረዋል።
ገቢ አሟጦ ከመሰብሰብ አንጻር አሁንም ይቀረናል። እንደ አጠቃላይ አቅደነው የነበረው 13.035 ቢሊየን አካባቢ ነበረ ከልሰን ያቀድነው እቅድ፣ መጨረሻ ላይ ግን 14.1 ቢሊየን ብር ለመሰብሰብ የቻልንበት አግባብ ነው ያለው።
የተሻለ ገቢ ለመሰብሰብ የሰው ኃይል ወሳኝ ነው ያሉት የቢሮ ኃላፊዋ አሁን ላይ በመዋቅሩ ያለው ክልላዊ የሰው ኃይል 65% መሆኑን ገልጸዋል። በቀጣይም የሰው ኃይሉን በማሟላትና በማብቃት፣ አሰራርን በቴክኖሎጂ በማስደገፍ፣ የሕግ ማስከበር ስራን በመስራት፣ የድጋፍና ክትትል ስራን በማጠናከር እንዲሁም ተግባሩን በንቅናቄ በመምራት በ2015 በጀት ዓመት ከ17 ቢሊዮን ብር በላይ ለመሰብሰብ መታቀዱንም ጠቅሰዋል።
አምና በጣም እቅዱ በጣም በተሻለ ከፍ አድርገን ለማቀድ ሞክረናል። ከፍ ያለ በቂ ነው የሚል ነገር የለንም፣ ተግዳሮቶች ስላሉ ግን በተሻለ ከፍ አድርገን ለማቀድ ሞክረናል። 17.98 ቢሊየን ብር፣ ወደ 4 ቢሊየን ብር በላይ የተጠጋ ገቢ እቅድ አሻሽለናል፣ አምና ከነበረው ማለት ነው።
በ2014 በጀት ዓመት አፈጻጸም ሪፖርት ላይ ውይይት ያደረጉት የጉባኤው ተሳታፊዎች በዘርፉ በርካታ ተግዳሮቶች ቢኖሩም በየመዋቅራቸው የተሻለ የገቢ አፈጻጸም ማስመዝገባቸውን ገልጸዋል።
በበጀት ዓመቱ እቅዳችን 779 ሚሊዮን ነበረ ለመሰብሰብ ታቅዶ የነበረው። የአመቱን ማጠቃለያ ሪፖርት ስናጠናቀቅ ወደ 924.7 ሚሊዮን ነው የተሰበሰበው። ከእቅድ በላይ ወደ 118% ነው የፈጸምነው።
የእኛ ገቢ አጠቃላይ በማዘጋጃው 100% achieve አላደረግንም። በመደበኛ ገቢ ግን ከ108% በላይ አፈጻጸም ያስመዘገብንበት ሂደት ነው ያለው።
ወደ 133 ሚሊዮን ነው ያቀድነው፣ በአመቱ ወደ 120 ሚሊዮን ነው የሰበሰብነው። ስለዚህ አፈጻጸሙ ወደ 87 አካባቢ ነው የፈጸምነው። ግን ምንድነው የገጠመን ችግር፣ ከታህሳስ ወር ጀምሮ ያው እንደሚታወቀው በወረዳችን በተፈጠረው የጸጥታ ችግር ምክንያት ገቢ ለመሰብሰብ አልቻልንም።
በክልል ደረጃ በ2015 በጀት ዓመት ለመሰብሰብ የታቀደውን 17.9 ቢሊዮን ብር ለማሳካት የገቢ አማራጮችን አሟጦ መጠቀምና በ2014 በጀት ዓመት የነበሩ ጉድለቶችን በመቅረፍ በየመዋቅራቸው ከአምናው የተሻለ ገቢ ለመሰብሰብ እንደሚሰሩም ተሳታፊዎቹ ተናግረዋል።
በተለይም በቴክኖሎጂ የታገዘ የግብር ወይም የታክስ አሰባሰብ ስርዓቱ እየተጠናከረ ሲሄድ የታክስ ስወራውና ማጭበርበር ሂደቱ እየቀነሰ እንደሚመጣ theoretical ብቻም ሳይሆን በተግባር እየተረጋገጠና ከዚህ በፊት ከነበረው የገቢ አፈጻጸም የገቢ አሰባሰብ ስርዓቱ እየተሻሻለ የመጣ መሆኑ በአንዱ በኩል በአዎንታ የሚወሰድ ነው።
ደረሰኝ የመስጠትና የመቀበል ልምድ ላይ ከፍተኛ ችግር አለ። ገዢውም እኛ አሁን ነጋዴው ደረሰኝ አልሰጥም የሚል ነው ሁሉ የሚነሳው። እኔ መች ጠየቅኩ ልስጥህ የሚል ነጋዴ ነው ያለን። ደረሰኝ ልስጥህ ትፈልጋለህ ብሎ፣ ምክንያቱም መስጠት ግዴታው እንደሆነ እስኪያውቅ ድረስ በደንብ መድከም አለብን።
በቀጣይ በጀት ዓመት ላይ ወደ 155.5 ሚሊዮን ብር ለመሰብሰብ አሁን እቅድ አቅደን እየሰራን ነው የምንገኘው። ከዚህ ጋር ተያይዞ እንደኛ አካባቢ በተለይ ተደጋጋሚ ወደ 6 ዓመት ያስቆጠረ የጸጥታ ችግር በአካባቢያችን አለ።
በሴክቶሪያል ጉባኤው ላይ ለገቢ ሴክተሩ አጋዥ የሆኑ ባለድርሻ አካላት ንግድና ገበያ ልማት ቢሮ፣ ሳይንስና ቴክኖሎጂ ቢሮ፣ የፋይናንስ ቢሮና የማዕድን ኤጀንሲ የተገኙ ሲሆን የደቡብ ክልል ገቢዎች ቢሮም ከዞንና ልዩ ወረዳዎች ጋር የ2015 በጀት ዓመት የግብ ስምምነት ተፈራርመዋል።